ሊሰራ የማይወድ አይብላ። እደግመዋለሁ፣ ሊሰራ የማይወድ አይብላ። የተወደዳችሁ የጄኤምኤም ቴሌቪዥን የማለዳ ስንቅ ፕሮግራም ተከታታዮች በያላችሁበት ሁላችሁንም እንደምናደራችሁ ማለት እፈልጋለሁ። ይህ በየዕለቱ በጄኤምኤም ቴሌቪዥን እየተዘጋጀ የሚቀርብ የማለዳ ስንቅ ፕሮግራማችን ነው። የዛሬውን ፕሮግራም ከሁለተኛ ተሰሎንቄ ምዕራፍ 3 ቁጥር 10 ካለው ቃል እሱን ከማንበብ እንጀምራለን። ይህንን ፕሮግራም ለመካፈል ዘወትር ማለዳ እየተነሳችሁ በያላችሁበት ፕሮግራማችንን ለመከታተል የምትሞክሩ እናቶች፣ አባቶች፣ ወጣቶች፣ ሰራተኞች፣ ተማሪዎች፣ በሀገር ውስጥ ያላችሁና ከሀገር ውጭ ያላችሁ ሁሉ ሁላችሁንም በጌታ ፍቅር አንድ ጊዜ ደግሜ ሰላም ማለት እፈልጋለሁ። ከዚያ በመቀጠል ወደ ዕለቱ የማለዳ ስንቅ ቃላችን እንመጣለን። የዛሬው መልእክታችን ቀደም ብዬ እንደተናገርኩት በሁለተኛ ተሰሎንቄ መጽሐፍ ምዕራፍ 3 ቁጥር 10 ላይ ያለ ቃል ነው። አንድ ጊዜ ደግሜ ያነብና ከዛ ወደ መልእክቱና ወደ መባረክ እመጣለሁ። እንደዚህ ይላል ጳውሎስ ሲናገር፣ ከእናንተ ጋር ሳለን ደግሞ ከእናንተ ጋር ሳለን ሊሰራ የማይወድ አይብላ ብለን አዘናችሁ ነበረና፣ ስራ ከቶ ሳይሰሩ በሰው ነገር እየገቡ ያለ ስርዓት ከእናንተ ዘንድ ስለሚሄዱ ስለ አንዳንዶች ሰምተናልና፣ እንደዚህ ያሉትንም በጸጥታ እየሰሩ የገዛ እንጀራቸውን ይበሉ ዘንድ በጌታችን በኢየሱስ ክርስቶስ እናዛችኋለን፣ እንመክራችኋለን። እናንተ ግን ወንድሞች ሆይ መልካም ስራን ለመስራት አትታክቱ። በዚህ መልእክት ለተላከ ቃላችን የማይታዘዝ ማንም ቢኖር ይህን ተመልከቱት፣ ያፍርም ዘንድ ከእርሱ ጋር አትተባበሩ። ነገር ግን እንደ ወንድም ገስጹት እንጂ እንደ ጠላት አትቁጠሩት ይላል። የዛሬው የማለዳ ስንቅ ቃላችን ከስራ ጋር የተያያዘ ነው። ወገኖቼ እግዚአብሔር ቀንን ሰጥቶናል። ይህ ቀን በሕይወታችን አዲስ ቀን ነው። ይህ ቀን በሕይወታችን አዲስ ማለዳ ነው። ይህ ቀን በሕይወታችን የሥራ ቀን ነው። መቼም እግዚአብሔር ይህንን ቀን ከሰጠን ለተግባር እንደሰጠን ለስራ እንደሰጠን ይታወቃል። የእግዚአብሔርም ቃል ይህንን ያረጋግጣል። ግን የሚገርማችሁ ጳውሎስ ማለት ነው። ጳውሎስ አንድ ትእዛዝ ያዛል። የሚያዘውም ትእዛዝ ሊሰራ የማይወድ ይላል። ሊሰራ የማይወድ። በጣም የምፈልጋት ቃል የዛሬዋ መልእክት ስራ ከቶ ሳይሰሩ በሰው ነገር እየገቡ ይላል። የማይሰሩ አሉ፣ እንዲሰራ እያዘዘ የማይሰሩ ግን እንዳሉ ጳውሎስ ይናገራል። እግዚአብሔር ቀንን ሰጥቶናል ወገኖች፣ ይህንን ቀን እግዚአብሔር ሰጥቶናል። ይህን አዲስ ቀን እግዚአብሔር ለሁላችንም እኩል ሰጥቶናል። በዚህ ቀን መስራት አንድ ነገር ነው፣ አለመስራት አንድ ነገር ነው። ሁለቱም ግን ውጤት አለው። በዚህ አዲስ ቀን ማለት ነው፣ በዚህ አዲስ ማለዳ እግዚአብሔር ይህንን አዲስ ማለዳ ይህንን አዲስ ቀን ሰጥቶናል። ጳውሎስ ግን ምን ብሎ ተናገረ? ሊሰራ የማይወድ አይብላ። ሊሰራ የማይወድ አይብላ። ስለዚህ ጳውሎስ መብላትንና አለመብላትን ከስራ ጋር አያይዞ ሲያነሳ እናያለን። ሊሰራ አይወድም አንድ ሰው አይብላ ብሎ ጳውሎስ አዟል። በዚህ ዘመን ሰዎች እንደዚህ አይነት አዲስ ቀን ተሰጥቶ አዲስ ማለዳ ተሰጥቶ አንዳንድ ሰው በዚህ ቀን መስራት አይፈልግም፣ ምንም ነገር ማከናወን አይፈልግም። ጳውሎስ ግን አዟል። ሊሰራ የማይወድ አይብላ። ሊሰራ የማይወድ መስራት አለ፣ አለመስራት አለ። ስራ ውጤት አለው፣ አለመስራትም ውጤት አለው። ለምሳሌ ስራ መስራት በጳውሎስ ንግግርና logic የሚሰሩ ሰዎች እንዲበሉ ፈቅደዋል። የማይሰሩ ሰዎች ግን ሊሰሩ የማይወዱ ሰዎች ግን እንዳይበሉ ከልክለዋል። ስለዚህ መስራት ከመብላት ጋር፣ አለመስራት ደግሞ ካለመብላት ጋር በንጽጽር አስቀምጦ ይነግረናል። ወገኖቼ አዲስ ቀን ነው። መስራት ይቻላል። ዛሬ ስራ መጀመር ይቻላል። ዛሬ ወደ ስራ መመለስ ይቻላል። መብላት ትፈልጋላችሁ? መብላት ትፈልጋላችሁ? ማግኘት ትፈልጋላችሁ? መቀየር ትፈልጋላችሁ? ሰው መሆን ትፈልጋላችሁ? መንገዳችሁ እንዲቀየር ትፈልጋላችሁ? ስሩ። መስራት ወሳኝ ነገር ነው። መስራት አይነተኛ ነገር ነው።
እንደዚህ ስለ ስራ አንዳንድ ጊዜ ሲነሳ አንዳንድ ሰዎች human activist ነን የሚሉ ይሄንን ነገር twist አድርገው መንገዱን ቀይረው የአንዳንድ ሰዎችን ሁኔታ ለማንሳት ይፈልጋሉ። ለምሳሌ መስራት እኮ የማይችሉ ሰዎች አሉ። ይሄ ጥቅስ አይመለከታቸውም ይላሉ። አንዳንድ ሰዎች አካል ጉዳተኛ ሆነው መስራት አይችሉም። ግን የሚገርመው ነገር በዚሁ ዘመን እነዚህኑ ሰዎች ለመርዳት፣ እነዚህኑ ሰዎች ለማገዝ አገር እየሰራ ነው። በዛ ላይ ተሰማርተው የሚሰሩ ሰዎች አሉ። በእነዚህ ሰዎች ጉዳይ ላይ ተሰማርተው የሚሰሩ ሰዎች አሉ። አክቲቪስቶች አይደሉም። Human right አክቲቪስቶች አይደሉም። እነዚህን ሰዎች ለመደገፍ ስራ ላይ የተሰማሩ፣ የሚያወሩ አይደሉም፣ የሚሰሩ አሉ በዚህ ዘመን። ይህንን በግልጽ ልነግራችሁ ፈልጋለሁ። አዲስ ማለዳ ስለሆነ፣ አዲስ የማለዳ ስንቅ ቃል ስለምነግራችሁ፣ ስለ ስራ ሲነሳ አንዳንድ የሰብአዊ መብት ተከራካሪ ነን የሚሉ ሰዎች ግን ስራ የማይሰሩ፣ ቃል ብቻ ያላቸው፣ ፊደል ብቻ ያላቸው፣ መጽሐፍ ቅዱስ ፊደል ይገላል ይላል። ፊደል ይገላል። ፊደል ብቻ ያላቸው ሰዎች አሉ። ልክ ነው። እኔ ዛሬ ስለ ስራ ነው የምናገረው። ሊሰራ የማይወድ አይብላ ብለዋል ጳውሎስ። በቃ እኛ የምናምነው የእግዚአብሔርን ቃል ነው። ሊሰራ የማይወድ አይብላ። እነኛ ሰዎች አካል ጉዳተኛ ናቸው ብዬ ቅድም ያነሳኋቸው ሰዎች መስራት እኮ ይፈልጋሉ፣ መስራት ይወዳሉ፣ እንዳይሰሩ የከለከላቸዋል። በዚሁ ዘመን ግን የሚያስገርመው ነገር እነዚህኑ ሰዎች ደግሞ ለመደገፍ የሚሰሩ አሉ፣ ለመርዳት የሚሰሩ አሉ፣ ለማገዝ የሚሰሩ አሉ። ስለዚህ ስራ ላይ ናቸው ማለት ነው። እኔ ስለ human right አይደለም እያወራ ያለሁት፣ ስለ እግዚአብሔር ቃል ነው የማወራው። በበጎ ሕሊና እንድትሰሙኝ እፈልጋለሁ ወገኖች። ይህ አዲስ ቀን ነው። ይህ አዲስ ማለዳ ነው። ስራ መስራት አለባችሁ። መስራት የማይችሉትንም መደገፍ አለባችሁ። ስራ ነው። አቅም የሌላቸውን አቅመ ደካሞች መደገፍ አለባችሁ። ስራ ነው። አዛውንቶችን መደገፍ አለባችሁ። ስራ ነው። እድሜያቸው የገፉትን ሰዎች መደገፍ ስራ ነው። ተሰማርታችሁ መስራት አለባችሁ። ስራን አውቆ ግን ሊሰራ የማይወድ ሰው ጳውሎስ አይብላ ብለዋል። ወገኖቼ ሌብነት ስራ አይደለም። ዛሬ በትክክል እኔ እነግራችኋለሁ። ሌብነት ስራ አይደለም። አንዳንድ ሰዎች ሌብነትን እንደ ስራ የሚቆጥሩ አሉ። በሚዲያም ሌብነት ሌባ እስካልተያዘ ድረስ ስራ ነው ብለው የተናገሩ ሰዎች ሊኖሩ ይችላሉ። ግን እውነት አይደለም። ከእግዚአብሔር ቃል ጋር ይጣረሳል። ሌብነት ላይ የተሰማራ ሰው የሚያጋጥመውን ልንገራችሁ። መጽሐፍ ቅዱስ ሌባ በተያዘ ጊዜ 7 እጥፍ ይከፍላል ይላል። ሌብነት ላይ መሰማራት ይቻላል፣ ግን በመያዝ ቀን 7 እጥፍ ነው ክፍያው። ወደ ወህኒ መውረድ አለ፣ ሞት አለ፣ እስራት አለ። እማትወጡበት መቀመቅ ውስጥ ነው የምትገቡት። ምክንያቱም ከእግዚአብሔር ቃል በተቃርኖ ስለምትኖሩ። ምናልባት የዚህ ማለዳ የማለዳ ስንቅ ትንሽ ጠንከር ያለ ሊመስል ይችላል፣ ግን የእግዚአብሔር ቃል ነው። እውነትን ተናገሩ ስለሚል መጽሐፍ። ሌብነት ላይ የተሰማራችሁ፣ ማጅራት መምታት ላይ የተሰማራችሁ፣ ስራ የሚመስል ግን ስራ ያልሆነ ነገር ላይ የተሰማራችሁ፣ ዛሬ እኔ እነግራችኋለሁ፣ ከእግዚአብሔር በተቃራኒ እየሄዳችሁ ነው። ከእግዚአብሔር system በተቃራኒ እየሄዳችሁ ነው። ከእግዚአብሔር መርህ በተቃራኒ የተያዛችሁ ቀን 7 እጥፍ ነው የምትከፍሉት። ምናልባት እናንተ አንድ ቀን ነው የሰው ነፍስ የምታጠፉት። እናንተ ግን ትሉ የማይሞት እሳት ባህር ውስጥ ነው የምትገቡት። 7 እጥፍ ነው የምትከፍሉት። ብትመለሱ ጥሩ ነው። ይሄ ለእናንተ አዲስ ቀን ነው። ይሄ ለእናንተ አዲስ፣ እግዚአብሔር ይወዳችኋል። እኔ እውነቱን ልንገራችሁ፣ እግዚአብሔር ይወዳችኋል። የማትፈልጉት ነገር ላይ የተሰማራችሁ ሰዎች እግዚአብሔር በጣም ይወዳችኋል። እግዚአብሔር በጣም ያፈቅራችኋል። እንደዚህ ዘመናችሁን እንድትጨርሱ አይፈልግም እግዚአብሔር። የእግዚአብሔር ፈቃዱ አይደለም። እግዚአብሔር ይወዳችኋል። ስርቆት ላይ የተሰማራችሁ ሰዎች እግዚአብሔር ይወዳችኋል፣ ተመለሱ። ሰው ማጥፋት፣ ነፍስ ማጥፋት ላይ የተሰማራችሁ ሰዎች፣ ዝርፊያ ላይ የተሰማራችሁ ተመለሱ። እግዚአብሔር ይወዳችኋል። ስራ አይደለም እሱ። ወደምትያዙበት ዘመን ነው የምትሄዱት። በተያዛችሁ ጊዜ 7 እጥፍ ነው የምትከፍሉት። ዋጋ ትከፍላላችሁ። የእግዚአብሔር ቃል ነው የሚለው። ወደፊት የሚጠብቃችሁ ነገር እጅግ የከፋ ነው። የብዙ ሰው ለቅሶና ሐዘን ይከተላችኋል። የብዙ ሰው ደም ይከተላችኋል። ደም ያፈሰሳችሁ ሰዎች ደም ይከተላችኋል። ተመለሱ፣ ንስሐ ግቡ። የልጁ የክርስቶስ ኢየሱስ ደም ከኃጢአት ሁሉ ያነጻል። ነፃ የሚያወጣ የጌታ ደም አለ። ኢየሱስ ክርስቶስ ያድናችኋል። መዳን በሌላ በማንም የለም። ወደ ኢየሱስ ተመለሱ። መዳን በሌላ በማንም የለም፣ እንድንበት ዘንድ ከዚህ ስም ሌላ የለምና ወደ ጌታ ተመለሱ። ፊታችሁን ወደ ክርስቶስ ዘወር አድርጉ።
እሱ ሩህሩህ ነው። እሱ ይምራችኋል። እሱ ያድናችኋል። እሱ ይቅር ይላችኋል። ስሙን ጥሩ፣ የጌታን ስም የሚጠራ ይድናል ይላል መጽሐፍ። ወገኖቼ ሊሰራ የማይወድ አለ ሐዋርያው ጳውሎስ አይብላ። ሊሰራ የማይወድ አይብላ። ይሄ ቀን ለስራ ተሰጥቶናል። ይሄ ቀን ለዝርፊያ አይደለም የተሰጠን። ይሄ ቀን ለማወናበድ አይደለም የተሰጠን። ይሄ ቀን ለጉቦ አይደለም የተሰጠን። ይሄ ቀን ለማጭበርበር አይደለም የተሰጠን። ይሄ ቀን በጽድቅ ሰርተን ገንዘብ እንድናገኝ የተሰጠን ቀን ነው። ይሄ ማለዳ እግዚአብሔር የሰጠን ሀብት ነው። ቀን እኮ ሀብት ነው ወገኖች፣ ጊዜ ሀብት ነው። ተሰጥቷችኋል። ይሄ ማለዳ ተሰጥቷችኋል። ይሄ ጠዋት ስሩበት፣ እንድትሰሩበት ነው የተሰጣችሁ። ሐዋርያው ጳውሎስ ግን ሊሰራ የማይወድ አይብላ ብሏል። ከዛ የማይሰሩትን ሰዎች ምን አለ? አትተባበሯቸዋል። ከእናንተ ጋር አትተባበሩ፣ ሰላም አትበሏቸው፣ አብራችሁ አትብሉ፣ ከእነሱ ጋር አትሁኑ አለ። ምክንያቱም ሊሰሩ ይገባል። ወገኖቼ እግዚአብሔር ቀን ሰጥቶናል። እግዚአብሔር ጊዜ ሰጥቶናል። እግዚአብሔር ወቅት ሰጥቶናል። This is your day። ይሄ የእናንተ ቀን ነው ወገኖች። ይሄ ቀን የእናንተ ነው። እህት፣ ይሄ ቀን ያንቺ ነው። ወንድሜ፣ ይሄ ቀን ያንተ ነው። ወገኖች፣ ይሄ ቀን የእናንተ ነው። እንድትሰሩበት እግዚአብሔር ይሄንን ቀን በሕይወታችሁ አምጥቷል። ወጥታችሁ ስሩ። ወጥታችሁ አቅማችሁን ግለጡ። አቅም አለ አንተ ጋር፣ አቅም አለ አንቺ ጋር። ትችላለህ። አትችልም ያለህ ሰይጣን ነው። አትስማ። ክፉ ነው እንደማትችሉ የሚነግራችሁ። መስራት ትችላላችሁ። ወዳችሁ ስራን ማከናወን ትችላላችሁ። እግዚአብሔር በስራ የሚያምን አምላክ ነው። ሊሰራ የማይወድ አይብላ አለ። ሊሰራ የማይወድ ስራን የሚጠላ ሰው እንጀራ እንዲበላ አልተፈቀደለትም። ጳውሎስ ይህንን ደንግጓል። ይህንን ድንጋጌ ጳውሎስ ጽፎታል። ሊሰራ የማይወድ ስራን የሚሸሽ ሰው፣ ስራን የማይፈልግ ሰው፣ ከስራ የሚሸሽ መጠቀም ብቻ የሚፈልግ ሰው እንዲበላ አልተፈቀደለትም። በድንጋጌ ተከልክሏል። እንደዚህ አይነት ሰው ከእንደዚህ አይነት ሰዎች ጋር ህብረት አታድርጉ ይላል ጳውሎስ። አትተባበሯቸው ይላል ጳውሎስ። ወገኖቼ በአዲስ ቀንማ መስራት ነው። ቀንማ ከተሰጠን መተግበር ነው። ቀንማ ከተሰጠን ማድረግ ነው። ቀንማ ከተሰጠን አቅማችንን exercise ማድረግ ነው። እግዚአብሔር ቀን ከሰጠን፣ አዲስ ቀን ከሰጠን ወጥተን መስራት ነው። ይህንን ቀን መጠቀም ነው። ይህንን ወቅት መጠቀም ነው። ወገኖች ይሄ ቀን እንዳያልፋችሁ፣ ይሄ ጊዜ እንዳያልፋችሁ፣ በፍጹም ይሄ ቀን እንዳይመሽባችሁ፣ በዚህ ቀን መጠቀም አለባችሁ። ሊሰራ የማይወድ አይብላ አለ። ሊሰራ የሚወድ እንዲበላ ተፈቅዶለታል። መብላት ጥሩ ነው። ምግብ ጥሩ ነው፣ ያስፈልጋል። ለስጋችሁ፣ ለሰውነታችሁ፣ ለብርታታችሁ ያስፈልጋል። ግን ከስራ ጋር የተያያዘ ጉዳይ ነው። መስራት አለባችሁ። እግዚአብሔር ቀን ከሰጠን ሚሰራ ታውቃላችሁ። በተከታታይ ሰሞኑን በነበሩ ማለዳዎች አንድ ያነሳሁት የዮሐንስ የተናገረው የመጽሐፍ ክፍል አለ። ቀን ሳለ የላከኝን ላደርግ ስራውን ልፈጽም ይገባኛል አለ። ወገኖቼ ለስራ ነው ቀን የተሰጠን፣ እንድንሰራበት ነው የቀን የተሰጠን፣ እንድንሰርቅበት አይደለም፣ እንድንዘርፍበት አይደለም። ሌብነት ስራ አይደለም ወገኖቼ። መስረቅ ታውቃላችሁ ከአቅም በታችነት ነው። የአቅም በታችነት ምልክት ነው። አንድ ሰው እየሰረቀ ካገኛችሁት አቅም አንሶታል ማለት ነው። መስራት አልቻለም ማለት ነው። በሌላ ባርነት ውስጥ ነው ያለው ማለት ነው። መጽሐፍ በሌላ ክፍል ሲናገር እንዲህ ይላል፣ ማንም ለተገዛለት ለዚያ ነገር ባሪያ ነው ይላል። አንድ ሰው ለጽድቅ ባሪያ መሆን ይችላል፣ ለአመፅ ባሪያ መሆን ይችላል፣ ለስርቆት ባሪያ መሆን ይችላል። ግን ወገኖች የሚሰርቁ ሰዎች እነሱ እኮ ተጠቃሚ አይደሉም። ተጠቃሚው ሰይጣን ነው። ምክንያቱም ሰይጣን ሌባ ነው። መጽሐፍ ቅዱስ ሲናገር እርሱ የሚመጣው ሊሰርቅ ነው፣ ሊያርድ ነው፣ ሊያጠፋ ነው። ስርቆት የሰው ባህሪ አይደለም። Naturally የሰው ባህሪ አይደለም፣ የሰይጣን ባህሪ ነው። የጨለማ ባህሪ ነው። ስርቆት ላይ አንድ ሰው ከተሰማራ አባቱ ሰይጣን እንዲሆን ወስኗል ማለት ነው። ዝርፊያ ላይ፣ ቅሚያ ላይ፣ ንጥቂያ ላይ የተሰማራ ሰው አባቱ እግዚአብሔር አይደለም። ከእግዚአብሔር ጋርም ህብረት ማድረግ አይፈልግም ማለት ነው። ወገኖቼ ከሰይጣን መንግስት ወደ እግዚአብሔር መንግስት ዞር በሉ። እግዚአብሔር መልካም አምላክ ነው። ይቅር ባይ አምላክ ነው። ቸር አምላክ ነው። መብላት ትፈልጋላችሁ፣ ስሩ። ማግኘት ትፈልጋላችሁ፣ ስሩ። በዚህ ቀን ስሩ። ዛሬ አመለካከታችሁን ቀይሩ። ተመለሱ። መመለስ ይቻላል። የመዳን ቀን ዛሬ ነው። የመመለስ ቀን ዛሬ ነው። ነገ አይደለም ወገኖቼ፣ ትላንት አይደለም፣ አልፏል ትላንት።
ነገም ንስሐ እገባለሁ አይባልም። ቀን የሚያመጣው አይታወቅም። የመዳን ቀን ዛሬ ነው። ይህም መልእክት የምትሰሙ ሰዎች ወደ ስፍራው ተመለሱ፣ ወደ ጥሪያችሁ ተመለሱ፣ ወደ ስራችሁ ተመለሱ፣ ወደ ሙያችሁ ተመለሱ። እግዚአብሔር ወደ ሰጣችሁ ጥሪ ተመለሱ፣ ወደ አቅማችሁ ተመለሱ። እግዚአብሔር እንድታደርጉት ወደ ፈለገው ጎዳና ተመለሱ። ይቀናላችኋል፣ ይስተካከልላችኋል፣ ፍሬያማ ትሆናላችሁ። ከእግዚአብሔር ጋር መሆን ይሻላል። ምክንያቱም እግዚአብሔር በስራ የሚያምን አምላክ ነው። እግዚአብሔር 6 ቀን ነው የሰራው ወገኖቼ። በዘፍጥረት መጽሐፍ ምዕራፍ 1 ላይ 6 ቀን ነው እግዚአብሔር የሰራው። ከዛ እግዚአብሔር በሰባተኛው ቀን ነው ያረፈው። አምላካችን እኮ ሰራተኛ ነው። እግዚአብሔር ሰራተኛ አምላክ ነው። እኛም ሰራተኛ እንድንሆን ይፈልጋል። ጌታ ሲናገር እንዲህ አለ፣ አባቴ እስከ ዛሬ ይሰራል፣ እኔም ደግሞ እሰራለሁ። ስሩ እንጂ የእግዚአብሔርን መልክ ግለጡ። የሚሰራ ሰው የእግዚአብሔርን መልክ እየገለጠ ነው። የሚሰራ ሰው ሊበላ ይገባዋል። የሚሰራ ሰው ሊጠቀም ይገባዋል። በዚህ ዘመን ታውቃላችሁ፣ አንድ ክፉ ልምምድ አለ በሰዎች ውስጥ። ሰዎች ስራ አይፈልጉም፣ ጥቅም ግን ይፈልጋሉ። ሰዎች ምንም ነገር ማከናወን አይፈልጉም፣ በቀላሉ ማግኘት ግን ይፈልጋሉ። ይሄ እኮ የእግዚአብሔር መንገድ አይደለም። እንደዚህ አይነት መንገድ እግዚአብሔር አልዘረጋም። ይሄ መንገድ የእግዚአብሔር መንገድም አይደለም። ከእግዚአብሔር ልብም የወጣ መንገድ አይደለም። ስለዚህ እግዚአብሔር በዚህ መንገድ ውስጥ የለም። እንደዚህ አይነት ሰዎች ጋር እግዚአብሔር የለም። ሊረዳቸው አይችልም፣ አይችልም። ሰራተኞችን ነው እግዚአብሔር የሚረዳው። ትጉዎችን ነው እግዚአብሔር የሚረዳው። ብርቱዎችን ነው እግዚአብሔር የሚረዳው። ታታሪዎችን ነው እግዚአብሔር የሚረዳው። ቀኑን የሚጠቀሙበትን ነው እግዚአብሔር የሚረዳው። ቀኑን የሚሰሩበትን ነው እግዚአብሔር የሚረዳው። ኃይሉን የሚሰጠው እግዚአብሔር ለሰራተኞች ነው። ለዚህ ነው ጳውሎስ ሲደነግግ ምን አለ? ሊሰራ የማይወድ አይብላ። ሊሰራ የማይወድ፣ ሊሰራ የማይወድ አይብላ። ይሄ ነው በቃ። ይሄ እኮ ተደንግጓል። ጳውሎስ ነው የደነገገው። ምንም ሊሻሻል አይችልም። ይሄ የማንም አስተያየት አይቀይረውም። የማንም ትችት አይቀይረውም። ይሄ እውነት ነው ወገኖች። ይህንን ቃል በፍጹም በሌላ እንድተረጉሙት አልተፈቀደም፣ አይፈቅድም መጽሐፍም። ቀን ተሰጥቷችኋል። እስኪ ይሄ ቀን የኔ ቀን ነው በሉ። ድገሙት። ይሄ ቀን የኔ ቀን ነው በሉ። እስቲ ደግማችሁ ሶስተኛ በሉ። ይሄ ቀን የኔ ቀን ነው በሉ። ዛሬ የስራ ቀኔ ነው በሉ። እስኪ በሉት ሁላችሁም፣ ዛሬ ለኔ የስራ ቀን ነው በሉ። እስኪ ደግማችሁ በሉት። ዛሬ ለኔ የስራ ቀን ነው በሉ። በኢየሱስም የስራ ቀን ይሁንላችሁ፣ ይከናወንላችሁ። ሰርተው እንደሚበሉት በጌታ በኢየሱስም ሰርታችሁ መብላት ይሆንላችሁ። ይሄ የጳውሎስ ድንጋጌ በሕይወታችሁ ይፈጸም። በሕይወት ዘመናችሁ ሁሉ ሰራተኛ ሆናችሁ ጨርሱ። አምላክ በሰራተኝነት ይወቃችሁ። ስራን ወዳችሁ የምትሰሩ ሁኑ። እግዚአብሔር ለስራ ከመትጋት እንዳትለግሙ ያድርጋችሁ። በጌታ በኢየሱስም የምትሰሩት ሁሉ ይከናወን። ጥቂቱ ነገራችሁ ብዙ ይሁን። እግዚአብሔር ጥበብ ይሙላባችሁ። ስራን የሚያቀል ጥበብ ወደ እናንተ ይምጣ። የማስተዋል መንፈስ ይግባባችሁ። በጌታ በኢየሱስ ክርስቶስ ስም በዚህ ቀን ለመስራት ስትወጡ እግዚአብሔር አብሯችሁ ይውጣ፣ ይሳካላችሁ። በምትሰሩት ሥራ ሁሉ ልዑል ከእናንተ ጋር ይሁን። ፍሬያማ ሁኑ። የሰማይ ሰራዊት ከእናንተ ጋር ይንቀሳቀስ። የትም ስሩ ፍሬያማ ሁኑ። ምንም ስሩ በኢየሱስ ስም ፍሬያማ ሁኑ። ምንም ነገር አከናውኑ፣ ውጤታችሁ ፍሬ ይሁን። በጌታ በኢየሱስ ስም ውጤታችሁ 60 ያፍራ፣ 70 ያፍራ፣ 100 ያፍራ። መክሊታችሁን የምትነግዱ ሰዎች ያድርጋችሁ። ይሄ ቀን ኃይሉን ይስጣችሁ። በዚህ ቀን ሰው ይተባበራችሁ። የሰማይ መላእክት ከእናንተ ጋር ይውጡ። አሁን ስትጓዙ ሰማይ አብሯችሁ ይጓዝ። አሁን ስትወጡ ሰማይ አብሯችሁ ይውጣ። በምትሄዱበት ቦታ ሁሉ ጌታ ይከተላችሁ። በጌታ በኢየሱስ ክርስቶስ ስም ሰርቶ መብላት እድል ፈንታችሁ ይሁን። እያንዳንዱ የምትሰሩት ስራ ወደ ውጤት ይምጣ። ሰዎችን ለመርዳት የምትሰሩ ሰዎች ፍሬያማ ሁኑ። ደካሞችን ለመርዳት የተሰማራችሁ ፍሬያማ ሁኑ። ሕፃናትን ለመርዳት የተሰማራችሁ ፍሬያማ ሁኑ። አካል ጉዳተኞችን ለመርዳት የተሰማራችሁ ፍሬያማ ሁኑ። በልዩ ልዩ ደዌ የተያዙትን ለመደገፍ ለመርዳት ስራ የምትሰሩ የተባረካችሁ ሁኑ። በጌታ በኢየሱስ ክርስቶስ ስም ከመንግስት ጀምሮ እስከ መጨረሻው ግለሰብ ሰዎችን በመደገፍ የተሰማራችሁ ሁሉ ፍሬያማ ሁኑ። በጌታ በኢየሱስ ስም መንገዳችሁ ይቅና። በጌታ በኢየሱስ ስም ጎዳናችሁ የቀና ይሁን። ይሄ ቃል ይከተላችሁ። በየትኛውም ዘመን ሰርታችሁ ፍሬ የምታፈሩ ሁኑ። ምንም ኃይል አያቁማችሁ።
የምታስቡትን ከማድረግ አትከልከሉ። በጌታ በኢየሱስ ክርስቶስ ስም ባለስልጣኖቻችን በዚህ የተጋችሁ ሁኑ። መሪዎቻችን በኢየሱስ ስም በዚህ የተጋችሁ ሁኑ። ሕዝባችን በዚህ የተጋ ይሁን። ወጣቶቻችን በኢየሱስ ስም በዚህ የተጉ ይሁኑ። እናቶችና አባቶች በዚህ የተጉ ይሁኑ። ስራ ባህላችን ይሁን። በኢየሱስ ስም እቺ ምድር በስራ የተባረከች ትሁን። ትውልዳችን የተባረከ ይሁን። ይህን ፕሮግራም የምትካፈሉ በኢየሱስ ስም በስራ የተባረካችሁ ሁኑ። ተከናወኑ። በጌታ በኢየሱስ ስም ብዬ ባርኪያችኋለሁ። ካፌ ቃል ውጭ አይሆንም። የተወደዳችሁ የፕሮግራማችን ተከታታዮች፣ የዛሬውን የማለዳ ስንቅ ፕሮግራም በዚህ አጠናቀናል። በሚቀጥለው ማለዳ እንደገና በሌላ ፕሮግራም ተመልሰን እንገናኛለን። እስከዛው በያላችሁበት መልካም የሥራ ቀን ይሁንላችሁ። ሊሰራ የማይወድ አይብላ የሚለውን የጳውሎስ ድንጋጌ በድጋሚ